በእኔ ሰበብ መጡ በራሳቸው። አከፋፈቱ አልቻለውም መሰለኝ ወንድማችን እያወራ ይሆናል። Hello።
ወጥቶ እንዲገባ ንገሪዋ፣ ወጥቶ እንዲገባ። አሁን ግን ወሬው ምናምን ነገር ማለት ነው። አንቺ እኮ ያደረግሽው ለእግዚአብሔር ብለሽ እስከሆነ ድረስ እዚህ ጋር ሴት ልጅ ናት። በቃ ስትጎዳ ማየት ብዙ ያየች ናት። የአፏን ትታችሁ ለምን እንድትረዳና የሆነ የተሻለ ነገር ላይ
ማር የምትበላው እንኳ የላትም።
ወሬው ቀርቶ ወሬ አሁን የሆነ ብትሞት ብትሞት የሆነ ነገር ብትሆን እኮ እየየ ሊባል ነው ወይኔ በረዳናት ኖሮ ምናምን ሊባል ማለት ነው።
እኔ እኮ እብድ ናት። እንዴት ብር
ቪዲዮ ሊሰራ ነው።
ልጅቷ እና ልጅቷ ነው የምላችሁ። ልጅቷ ሀሳብ የላትም፣ ወደ ሀገር መመለስ ፍላጎቱ ፈጽሞ የላትም። እኔ በስነ ስርዓት አዋርቻታለሁ።
ምንም የላትም። እኔ አናግሬያታለሁ። እኔ አናግሬያታለሁ።
አዎ እዛ ወደ ሂጄ ልሙት ነው አለችው።
አንዳንዴ እኮ ጥሩ መስራት ወደ ራስ ነገር ነው የሚመጣው።
ድንበርም በጣም አስቸጋሪ ነው አሁን ሰዓት ምናምን ብዬ በቃ ወደፊት መከራ አድርጌባት ነበር።
ማርያምን።
ልጅቱ ሀሳብ የላትም።
ሄጄ ልሙት አለች?
እዛው ልሙት ነው። ባለፈው ጊዜ እንደዛ ሆነሽ ተሰቃይተሽ አሁን ድጋሚ እንድትሄጃለሽ ሌላ ሀገር ለምን አትሞክሪም አልኳት። የለም ጭራሽ እዛው ነው የሀገር ፍቅር እዛ የሀገሩ ፍቅር አለብኝ ነው አለችው። ሲጀመር እዛው ብሞት እመርጣለሁ ነው አለችው። እና የምትመለስ አይደለም ምን የምትለው ሀሳባም ልጅቱ ሲጀመር አሰማችሁም። ያው እንግዲህ ወደዛው እንድትገባ ጸሎትም ዱዓ በገንዘብ የቻለ በገንዘብ መርዳት ነው እንጂ።
ሰላም ዜድ፣ ልጁ የሚያወራውን record አድርጊ ሲጀመር ማለት ነው። Record አድርጊ ልጁ የሚያወራውን። ሲቀጥል ደግሞ ከዜድ ጋር ከመጀመሪያ እስከ መጨረሻ ድረስ አይቼሻለሁ ማለት ነው። ዛሬ እዚህ comment ላይ መጥቶ የሚጠይቁ ሰዎች ማለት ነው አፍ እንኳን የላቸውም ስለሷ ማውራት። አግዟት፣ አግዟት፣ እርዷት እያልሽ ቲክቶክ ላይ የወጣሽ game እያጫወትሻት ብር እንድታገኝ ስትረጃት አይቻለሁ ማለት ነው። ሲቀጥል እኮ ነጃት ህፃን ልጅ አይደለችም፣ ራሷን የምታውቅ ናት። ህፃን ልጅ አይደለችም። አንቺ አይደለሽ የምታሻግሪያት፣ የምታወርጃት፣ የምታወጫት። ሲቀጥል ትናንትና እርዱኝ ቸግሮኛል፣ እርዱኝ ቸግሮኛል እያለች ስትሰድቧት ስታላግጡባት አልነበረ?
ኧረ ማሬ እኔ የማውቀው ታሪክ የለም።
ዛሬ ለነጃት ተቆርቁራችሁ ነው እናንተ ቆሻሻ።
አይምሮዋን ሊያስቱ ነው። አይምሮዋን ልጅቷን እያሳቷት መጡ እንድታብድ። እኔ እከታተላታለሁ እና በቃ comment ላይ አንድ የሀገሯ ልጆች ናቸው እንዳለ ጥሩ ነገር አይጽፉም፣ ጥሩ ነገር አያይሉም። በቃ ልጅቷ ጤነኛ አይደለችም አይደለ? ኑሮ እኮ ራሱ ያሳብዳል እንዴ እንዳለ comment ላይ ታዲያ የሚጽፉት እኮ እነሱ ናቸው፣ ሌላ ማንም የለም።
ቆይ ግን የሀገር ልጅ የላትም ግን
የራሷ የሆኑ ሰዎች ናቸው አይደለ እንዴ? መጥፎ መጥፎ ነገር ሲጽፉ እኔ ራሱ የማየው ማለት ነው። እኔ record አረጋታለሁ ግን አረጋችኋለሁ ግን comment ኡን ሳየው ስለምናደድ ራሱ የእሷን አልለቀውም። በጣም ነው የምታሳዝነኝ። አፉ እንዴ አንድ ሴት ልጅ ናት የምታሳዝን ናት።
ማሬ አዳሚ የኔ ቆንጆ ችግር ውስጥ ነው ያለችው።
በቃ ሰው ሀገር ላይ እድሜዋን የጨረሰች
አሁን እየነገርኩሽ ነው። ስሚ ማሬ፣ አጠገቧ ያለችው ሲነግር ምንም ብር ሳሪ እኔ እኮ ጤነኛ ብትሆን ግን አንቺ ስታስቢ ጤነኛ ብትሆን እኮ ሰው ይዘሽ እንዴት ሰው ይከፍልልኛል ብለሽ አንድ ብር ሳትይዥ ትነሻለሽ። በጣም እኮ ነው የሚያስደነግጠው እኮ ሰው ተማምና ቲክቶከሮች
ልጅቷ የዋህነት በቃ በልጅነቷ የወጣች ናት እኮ ከሀገሯ አይደለ?
ይኸውልሽ ዜድ አንቺ የምትችይውን ያህል አድርገሽላታል።
በልጅነቷ የወጣች ናት። ምንም የምታውቀው ነገር የለም።
በእኔ አይጨክኑም ትላለች።
ስሚ ዜድ ስሚ ዜድ፣ አንቺ የምችይውን ነገር ሁሉ አድርገሽላታል። አይደለም የአማራ ልጆች አይደለም የምታውቃቸው ልጆች አይደለም ተጋሩ ናቸው። እንደውም ብር ሲልኩላት ያየሁትኝ እየለመንሻቸው ራሱ ማለት ነው እርዷት እያልሽ አንድ የራሷ የኔ የምትላቸው እንዳለ comment ላይ ሲሳደቡ ነበረ ማለት ነው። እንኳን ሊረዷት አንቺ የምትችይውን ሰው ስለሆንሽ ከሰው የሚጠበቀውን አድርገሻል ማለት ነው። ያቺ ደግሞ አለሽ ወንድ ሀገርን ማለት ነው ሴት አይሏት ወንድ እሷን እየሰማሽ ትኩረት ሰጥሽ ራሱ ማውራት የለብሽም። ምክንያቱም እሷ የተባለችውን ነው የምታወራው ማለት ነው። እሷ ራሱ አንድ እብድ ናት። እሷን ተከትለሽ ማውራት የለብሽም። ሰው ህሊና ያለው ሰው በአካል እርዱኝ፣ ራበኝ፣ ጠማኝ፣ ተቸግሬ ያለው ውሰዱኝ እያለች በአካል እየለመነች ነበረ። አንድ ከስድብ ውጭ እስቲ ላግዝሽ ያላት ሰው አለ? ሲያላግጥበት ራስሽን አጥፊ።
አለባበሷን አሁን እቺ የተጎዳ ሰው የተጎዳ ሰው ራሱ አለባበስ አይደለም እንደዚህ ለበሽ ፀጉርሽ እንደዚህ ያደረግሽ የምትባል ልጅ አይደለችም።
መፍትሄው ምንድን ነው? መፍትሄው ምንድን ነው? ቆይ እስኪ መፍትሄው ምንድን ነው? መፍትሄው ምንድን ነው?
እሷ እስከነጨራሹ ፀጉርሽን ለበሽ አደረግሽ ምናምን የምትባል ሳይሆን አይምሯ ልክ አይደለም።
አሁን መፍትሄው ምንድን ነው የምትሉት? አሁን እናንተ እስኪ መፍትሄያችሁን ንገሩኝ እናንተ።
እችን ልጅ አይቶ የሆነ እኮ ያስታውቃል። የሆነ ብትሞት እኮ ወይኔ በረዳናት ኖሮ ማለታችን አይቀርም። ቪዲዮ ሁሉ ይሰራል እየተለቀሰ፣ በእርግጠኝነት እንደዛ ነው። ስለሆነ ያ ከመሆኑ በፊት የሆነ ነገር እናድርግ ያለንን።
Okay ማሬ፣ አሁን ምን እንደሚሻለው እቺ ልጅ እነሱ ደላላዎቹ ለራሱ ለምነዋታል። ይኸው እየነገረች
አንቺ እኮ አያገባሽም ዜድ። አሁን ራሱ record ማድረግ ትችያለሽ። ልጁ እኮ እየነገረሽ ነው። ብሞት ራሱ አልመለስም ብላለች እያለች እየነገረሽ ነው።
እዛ ሄጄ ልሞት።
አንቺ ምን አገባሽ ታዲያ? እግዚአብሔር ቀኗን ከሰጣት እኮ ብትሞት ራሱ አንቺ አያገባሽም።
ወይም ከሞትኩ እሞታለሁ።
እግዚአብሔር እድሜ ጤና ከሰጣት እሷ ተቀይራ መኖር ከቻለች እሰይ፣ እግዚአብሔር ካኖራት ማለት ነው። ብትሞትም ግን ተጠያቂ አይደለም ማንም ሰው። ምክንያቱም ልጅቷ በራሷ ወስና ነው። ልጁ እኮ እየነገረች ነው ከታች ብሞት አልመለስም እያለች ነው። Record አድርጌ እያልኩሽ ነበር፣ አሰማሽኝም? Record አድርጌ ልጁን እያልኩሽ ነው። እሷ ህፃን ልጅ አይደለችም። ነጩ እኮ ከ20 ቤት በላይ ናት። ህፃን ልጅ አይደለችም፣ ትልቅ ሰው ናት። Even ሳውዲ አረቢያ 10 ዓመት የተቀመጠች ልጅ ህፃን ልጅ አይደለችም። ታውቃለች፣ ሁሉ ነገር ታገናዝባለች። እናንተ ጀግና የምትባሉት ማለት ነው ስትረዱ፣ ሰውን ስታግዙ ላለው ከማሽቃበጥ ለተቸገረችዋ ነበር መርዳት የነበረባችሁ ማለት ነው። Mood እየያዛችሁ እየሰደባችኋት ነበረ። ዜድ ናት game እያጫወተች ሰው እየለመነች ብር አስገቡላት፣ እርዷት፣ የቤት ኪራይ ደረሰባት እያለች ነበር። አይቻታለሁ እኔ። እናንተ ባለጌዎች ናችሁ። እና ልጁ record አድርጌው ያቺ ደግሞ የምታወራውን አጀንዳ ወስድሽ አታውሪ።
ማሬ 5G አሁን no፣ እዚህ comment እኮ በጣም ብዙ ልጆች ስላየው እኮ ነው። ዜድ ተጠያቂ ናት፣ ዜድ ተጠያቂ ነች። ዜድ ምንም በማላውቀው ዜዶ ምስኪን ለምን እንደዚህ ታደርጋላችሁ? እኔ እኮ በቅንነት ነው እዚህ ጋር እያስተዋወቅኩላት ያልኩት የሚረዳ ሰው።
አትስሚ፣ የፈለገ ነገር ይሁን አንቺ አትስሚያቸው። በቃ መስሚያሽን ጥጥ አድርጊው። እንዴ ምን ጨነቀሽ? የፈለገ ነገር ያድርጉ ይበሉ።
Okay ማሮች፣ አሁን እዚህ ያለን እስኪ አሁን እች ልጅ ምን ትሆን? Okay ምንም የላትም። ተመለሽ ብለዋታል፣ ለምነዋታል ደላላዎቹ። አይ አልመለስም እንትን እላለሁ እያለች አሁን መጨረሻ ላይ አይለቋትም። የዚህኛውም አልሐወለችም፣ የዚህኛውም አልሐወለችም። ልክ አሁን የሆነ ቦታ ላይ የመን ስትወጣ ይይዟታል። ሲፈልጉ ይጫወቱባታል፣ ሲፈልጉ የሆነ ቤት አስረው እየሰሩ ብሯን እንትን እንድትል በርካሽ እያሰሩ ያስኖራታል። እስኪ በዚህ ምን አሰባችሁ? እንደ ሰው እንደ humanity ምንድን ነው ያሰባችሁት? እስኪ እናንተ የአቅማችን 200-200
እንደኔ እግዚአብሔር እንዴት እንደሚያወጣት አላውቅም። እግዚአብሔር ሊረዳት ይችላል። እግዚአብሔር ሊያወጣት ይችላል ማለት ነው።
ብናደርግ ልጅ እኮ ትነሳለች።
ይኸውልሽ ዜድ፣ ልጅቷን እግዚአብሔር ካለ እግዚአብሔር በሰላም ያወጣታል ከዛ ሀገር ማለት ነው። የልቧን አይቶ የሆዷን አይቶ ማለት ነው። እግዚአብሔር ከረዳት ማለት ነው።
ሰብልዬ መጥታለች።
በተረፈ ግን እነዚህ መጥቶ አጀንዳ የሚሰጥሽ ሰው አጀንዳ ወስደሽ አታውሪ።
ደውላ ነበር። አንድ ቁጥር ጻፊ እስኪ ሰብሌ። ቆይ እስኪ ሰብልዬ ልሳብሽ guest አሁን ተቀበይ ሰብሌ። አሁን ትናንትና ነው ዛሬ ነው መሰለኝ፣ ዛሬ ተኝቼ ነበር እኔ። እነሱ በጣም ብዙ ጊዜ ደውላልኝ ነበረ። እኔ ግን ተኝቼ ነበር። ተኝቼ ነው ስራ ላይ ብቻ አላየሁትም።
ዜድዬ።
እስኪ ሰብልዬ ያለው ሁኔታ ተናገሪ። ወይ የማሬ welcome የኔ ቆንጆ።
እንዴት ናችሁ?
አለን።
ትናንትና እኔ ደውዬ ነበር ለወንድሟም፣ ቁጥሩንም ልኬልሻለሁኝ። ምንም ያስገባልኝ ሰው የለም አለኝ። ቁጥሯን እንደውም ከእሷ ተቀብዬ ነበረ የደወልኩት ማለት ነው፣ check ለማድረግ እንደዚህ ፎቶ ምናምንም ለመያዝ ምናምን ብዬ፣ በቪዲዮ ካላወራኸኝ ብዬ በቪዲዮ አወራኝ እና ልኬልሻለሁ በውስጥ እንደውም ቁጥሩን ማለት ነው። እና ምንም የላከልኝ ያስገባልኝ ሰው የለም ማለት ነው።
ብለውኝ እኮ የላኩላቸው ብዙ ልጆች ነበሩ ትናንትና። በጣም ብዙ ሰው ጋር ነው የላኩት።
ለማነው ለአረበኛ ስታወራሽ የነበረችው?
ሰው ነው የጠየቀኝ ለራሱ።
አረበኛ ስታወራሽ የነበረችውን አውርተሻታል?
ልጆች ሌላ ልጅም አንዷን በኢሮ ብላ አንዷን በዶላር።
ቁጥር ሰጠሻት?
እኔ እንግዲህ ለብዙ ሰው በውስጥ የጻፉልኝ ሰዎች መልሻለሁ።
እኮ የደላላውን ቁጥር ስጭኝ፣
አረብኛ እሷን ማሬ።
የደላላው ቁጥር ስጭኝ ያለችሽን ቁጥሩን ሰጠሻት? የደላላውን?
እኔ ነጃትና አናግራት። ቆይ እዚህ አለ እኮ፣ በነጃት ስልክ ሲገባ የነበረ እኮ እዚህ አለ፣ ባለስልክ እኮ እዚህ አለ። እሱ እኮ መናገር ይችላል
አይደለም ለዛች አንቺ follow አርጊኝ ብላሽ ከዛ ቁጥሩን ላኪልኝ የደላላውን እኔ አግዛታለሁ ምናምን ብላሽ።
አርጊያት